ከጨረሰ በኋላ እንኳን ስራ ፍለጋ ወደ መሀል ሀገር ተጉዘው ስራ አያገኝም። ይሄ ከህዝብ ብዛት የተነሳ ነው። አሁን እሱንም ከልክሎ በፍጹም እንዳትማር፣ ወጣት እንዳትማር፣ ወደ ውትድርና ግባ ተብሎ ለወጣቱ ትምህርት ቤት ያደረገው ውትድርና ነው። ውትድርናው ደግሞ ሙያ ሆኖ አይደለም። እንደ ሙያ ሰልጥነው ሙያ አድርገው የሚሰለጥኑት ውትድርና አይደለም። የ2ና የ3 ወር ውትድርና ካምፓስ ገብተው ውጣ ውረድ፣ ሂድ፣ ተኛ፣ ተነስ፣ ተኩስ፣ መሳሪያ እንዴት ቃታ መሳብ እንዳለበት እሱን ካሳየ በኋላ ወደ ጦር ሜዳ ሂድና እርስ በርሳችሁ ተጋደሉ፣ ተገዳደሉ፣ እለቁ ብለው ነው የሚልኩት። ለዚህ ነው ብርሃኑ ነጋ በኢትዮጵያ ሕዝብ ላይ ቂም አለው። በኢትዮጵያ በራሱ ላይ ቂም አለው። ስለዚህ በዚህ አይነት ሁኔታ ነው መውሰድ ያለብንና አብሮ ነው የሚያስፈጽመው። ትውልድ ግን እያለቀ ነው። ቅድም አንተ ባነሳው ነገር ላይ የትምህርት መሳሪያ በአማራ ክልል እኮ ትምህርት ቤቶች መቀመጫ፣ ጠረጴዛ፣ ወንበር፣ የመምህራን blackboard፣ ይሄ ጥቁር በጣም minor የሆነ በአሁኑ ሰዓት ላይ blackboard አይደለም። በሰለጠኑ ሀገር ላይ ልጆች የሚማሩት በጣም ለት በሆነ ደስ በሚል ሁኔታ ላይ መምህሩም ተማሪዎቹም የሚማሩበትን እኮ ትምህርት ቤት እናውቃለን እኛ በደንብ፣ ሁላችንም ከዛ ነው የወጣነው፣ እያየን ነው ያለን። ስለዚህ ምንድን ነው ተማሪዎቹ ያንን ጥቁር በ blackboard ላይ በቾክ የሚጽፉትን ያንን ሳይቀር አቃጥሎ ትምህርት ቤትን በድሮንና በጀት ደብድቦ ካፈረሰ በኋላ ትምህርት ቤት የማይማር ወጣት 7 ሚሊዮን ምናምን ትምህርት ቤት አልተማረም፣ እንደዚህ አልሆነም እያለ ሰሞኑ የሚያቀባጥረው መቀበጣጠር ወላጆቹ ልጆቹን ለማስተማር ፍላጎት የላቸውም ብለው በህዝብ ላይ ወደ ህዝብ መልሶ መወርወር የራሳቸውን እነሱ የፈጸሙትን የራሳቸውን በደል። የወደቀ ህዝብ ራሱን ለመከላከል ካልተነሳ ከዚህ አሁን ባለፈው ስሪላንካ ነበረ። እዚህ እንደሆነ ስሪላንካ አብዮት ብዙ ጊዜ quote እናደርግ ነበር። አሁን ደግሞ የናፓልን እንግዲህ ናፓል ላይ እንደዚህ አይነት አብዮት ፈንድተው ጠቅላይ ሚኒስትሩ አገር ለቀው እንዲጠፉ ተደርጎ ሚኒስትሮቹ ቤታቸውን ፓርላማውን በእሳት አቃጥለው ሙስና የሚነግሰው እዚህ ጋ ነው ብለው ህዝብ ተነስቶ ትናንትና ሲገሏቸው ሲያስሯቸው የነበሩትን ሙስና ውስጥ የነበሩት ውሃ ውስጥ ገብቶ ራሳቸውን እንዲገድሉ ሁሉ ያደረገው የህዝብ ማዕበል ነው። ህዝብ ማዕበል ነው፣ መነሳት አለበት። የኢትዮጵያ ህዝብ አብዮትን ማፈንዳት ያለበት የአዲስ አበባ ወጣት የአዲስ አበባ ህዝብ ነው። ስንት ምሁራን አለ አዲስ አበባ ውስጥ፣ ስንት ምሁራን፣ የገበሬ፣ ነጋዴ፣ ትናንትና ሀብታም የነበሩ ቅድም ያነሳው ነጋዴ፣ ከዛ በላይ ምን ይጠብቃል? ነፍስ እኮ አንድ ናት የሁሉም ሰው። ስለዚህ ካልታገሉ በቁም ይሞታሉ፣ ከታገሉ ግን አሸንፎ ይኖራሉ እና መታገል አለባቸው። ትግላችን እንትናችን መግለጫችን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮው ሁሉ ዶክተር ሸዋፈራው ኩራቱ ከአፍሪካ ሰላምና እርቅ ኢንስቲትዩት ጋብዘናል። ከዶክተር ሸዋፈራው ኩራቱ ጋር ባለው ወቅታዊ ሁኔታ በተለይም በአዲስ ዓመት ዋዜማ ለኢትዮጵያ ሕዝብ ለኢትዮጵያ ወጣቶች ያቀረቧቸውን ጥያቄዎች መሰረት አድርገን እየተወያየን እንቆያለን። ትምህርት በመጀመር ዋዜማ ላይ ይገኛል። እንግዲህ የኢትዮጵያ ሕዝብ ይህን ተከትሎ በአገሪቱ ያለው የእርስ በርስ ጦርነትና የትምህርት ስርዓቱ አገዛዙ እየሄደበት ያለው እንቅስቃሴና አጠቃላይ ሀገራዊ ሁኔታዎችን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለህብር ሬዲዮ ቤተሰቦችና አድማጮች በድጋሚ እንኳን ለአዲሱ ዓመት አደረሳችሁ እያልን መልካም ምኞታችን እንገልጻለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ እንደምንሰነበቱ፣ እንኳን ለአዲሱ ዓመት አደረሰዎት። እንግዲህ በአዲሱ ዓመትም የመጀመሪያ እንግዳ ሆነዋል። እንኳን በድጋሚ ተገናኘን።
ጊዜ ስጥልኝ ሀብታሙ፣ አንተንም እንኳን አደረሰ እነ ቤተሰብ ህብረ ሬዲዮ ሰራተኞቹንም እንደዚሁ እናንተን ዜና አቅራቢዎችንም አድማጩን በጣም የምንወዳቸው የህብረ ሬዲዮ ተከታይ በሙሉ እንኳን ለአዲሱ ዓመት 2018 ኢትዮጵያን አቆጣጠር በሰላም አደረሳችሁ ለማለት እፈልጋለሁ። ለኢትዮጵያ ሕዝብ አዲስ ጊዜ፣ አዲስ ዘመን፣ አዲስ ዓመት፣ አዲስ ህይወት ይዞ እንዲመጣ አፍሪካ ሰላምና እርቅ Institution ታላቅ ምኞቱ ነው። ኢትዮጵያ በድል በሰላም ሀገሪቱ ላይ የወደቀውን ቀንበር ተሰብሮ ከህዝቡ ጫንቃ ላይ ወድቆ ሰላም ወጥቶ የሚገባበትን አዲሱን ዘመን አፍሪካ ሰላምና እርቅ Institution ይመኛል። ስለተሰጠኝ እድል አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ ኩራቱ። እንግዲህ በጳጉሜ 1 ቀን ይፋ ያደረጋችሁት እኛም በዜና ሰፋ አድርገን ዘግበናል። ለኢትዮጵያ ሕዝብ ለወጣቱ ጭምር ጥሪ አድርጋችኋል። ይሄ ዘመን የለውጥ ዘመን እንዲሆን ሕዝቡ ላዩ ላይ የተጫነበትን የግፍ ስርዓት በመቃወም በጋራ ለመብቱ እንዲቆም ጥሪ ያቀረባችሁበት፣ በተለይ ደግሞ የኢትዮጵያ ወጣቶች በሱስ በተለያየ አልባሌ ነገር ከአገር ደግሞ ያለው ሁኔታ በመሸሽ በባህር በበረሃ እየተደረገ የሚደረገው ስደትን ተከትሎ ሕይወቱ እያጣ ባለበት ሂደት ውስጥ አገር ቤት ለውጡን ለማምጣት የበኩሉን አስተዋጽኦ እንዲያደርግ ጥሪ ያቀርባችኋልና በመግለጫችሁ ያነሳችኋቸው ዋና ዋና ጉዳዮችን መሰረት አድርጎ በተለይ ይሄ ጥሪ ምን ያህል ውጤታማ ሊሆን ይችላል? ባለፈውም በተደጋጋሚ ለኢትዮጵያ ሕዝብ ጥሪ አድርጋችኋልና ካለው እውነታ ጋር ጥሪው ምን ያህል መሬት ላይ ይወርዳል?
ምንድነው የሚባለው? በኢትዮጵያ ውስጥ ለኢትዮጵያውያን በሙሉ የሚያውቀው አንድ ታላቅ አባባሎች፣ የተለያዩ አባባሎች አሉ። ከነዚህ ውስጥ አንዱ ፈረስ ያደርሳል እንጂ አይዋጋም ይባላል። እኛ እንደምንታገል እኛ የምናሳየው እውነተኛ መንገድ፣ የትግል አቅጣጫ፣ አገሪቱ እንድትኖር የምናደርጋቸው መታገያ መንገዶች አዘጋጅተን ለኢትዮጵያ ሕዝብ እናቀርባለን። ያንን የመጠቀሙና ስራ ላይ የማዋሉ የራሱ የኢትዮጵያ ሕዝብና በተለይ አዲሱ ትውልድ አገር ተረካቢ ኃላፊነት ነው፣ ግዴታውም ነው። ይህንን ካላደረገ እንደሚጠፋ፣ ትውልድ እንዳይጠፋ፣ አገር እንዳይጠፋ፣ በትውልድ ላይ የሚደርሰው መከራ፣ ችግር፣ ረሃብ፣ ስደት፣ መሀይምነትን መልበስ፣ እነዚህ አይነት በጣም ገኖ የሚታይ አገር መሸጥ፣ አገራቸውን ማጣት፣ ትውልድ የሚረከበው ነገር ካጣ ሜዳ ላይ የተበተነ ወይም ፈረንጆች እንደሚሉት የዱር አራዊት ይሄ በጎሽ ያስመሰል ነው በፈሎ የሚባል አውሬ ወይም የዱር አራዊት በአንድ አንበሳ እንደሚነዳ ባፋሎ ሆኖ ፍርሃት ይዞ ባፋሎ እንግዲህ በአይን እንኳን እንደሚታየው በጉልበትም በግዝበትም በጣም ትልቅ አውሬ ነው። ነገር ግን አንድ ደቦል አንበሳ ይነደዋል። በጣም ደቦል የሆነ ትንሹ አንበሳ እንኳን ይነደዋል፣ ያከፋፍለዋል፣ መሀል ላይ ገብቶ ያለያያቸዋል፣ የፈለገውን ይዞ ይበላል። የዛን ምሳሌ ነው መግለጫችን የሚያመለክተው። አጥንት የሚደርስ የሚሰብር፣ ልብ የሚነካ፣ ሕሊናን የሚያነቃቃ መግለጫ ነው። ዝም ብሎ ሀሳብ አይደለምና ያ መግለጫ ወይም ያ አባባልን የመጠቀምና ልቦናውን መግዛት፣ እንዳንበሳ ልብ መሙላት፣ የሚያስፈራራውን መንጋ መንዳ እሱ መንጋ 130 ሚሊዮን ኢትዮጵያ ሕዝብ እየተባለ የሚቆጠረው በተወሰኑ በአራትና በአምስት ሰዎች የሚነዳ ሕዝብ ነው። ያ ሕዝብ 130 ሚሊዮን ሕዝብ ይሄንን መልሶ መንዳት መቻል አለበት። በውስጡ ማስገባት አለበት። መክበብ አለበት። ከቦ መውጫ መግቢያ ማሳጣት አለበት። ወጣቱ ለዚህ ብቁ ሆኖ መገኘት አለበት። ፍርሃትን ትቶ ወጣት ማለቁን መጥፋቱን 20 ሚሊዮን ጨርሳለሁ፣ ወጣት ትርፍ ሰው አለኝ፣ 20 ሚሊዮን ትርፍ ሰው አለኝ፣ እሱን ጨርሳለሁ ብሎ ዳንኤል ክብረትና አብይ አህመድ የተመከሩትን ምክር ማፍረስ የማይችል እንዳይሆን በሚል ነው። እሱን ማፍረስ የሚችል መሆን አለበት ወጣቱ የሚል ነውና እሱን ለሁሉም ሁሉንም ይነካል፣ ሁሉንም ይደርሳል፣ ይሄ ሁሉንም ይመለከታልና ይህንን ነው ለመግለጽ የፈለግነው። እኛ መሬት ላይ አውርደናል። መሬት ላይ የወረደውን ተቀብሎ መተግበር የህዝብና የወጣቱ የትውልዱ ኃላፊነት ነው። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ ያው በተደጋጋሚ አንዱ ያለው ነገር በአገር ቤት የሚሰማው ነገር ከጊዜ ወደ ጊዜ በተለይ ብዙሃኑ ህዝብ መድረሻ እያጣ ያለበት ሂደት አለ። በከተሞች አካባቢ ያለው ችግር የሚታወቅ ነው። እንግዲህ ሌላው ቀርቶ ትምህርት መጀመርን ምክንያት በማድረግ በሀገሪቱ ያለው እርስ በርስ ጦርነትን ዛሬም የሙጥኝ ያለው አገዛዝ ጦርነት ይቁም እያሉ ነው። የስልጣን ወታደሮች ሳይቀር ጦርነት ይቁም፣ በቃን፣ ከዚህ ጦርነት ውስጥ እንዴት ነው የምንወጣው? እድሜያችን እያለቀ ነው፣ ህጻናት ታዳጊዎችን እያፈሰ ለጦርነት እየማገደ ያለበት ሂደት አለ። ያን ተከትሎ እንግዲህ በተከታታይ ባለፉት 2 ዓመታት 3 ዓመታት ያህል የ12ኛ ክፍል ተማሪዎች በከፍተኛ ደረጃ እንዲወድቁ በፖለቲካ ውሳኔ ሲደረግ የነበረበት፣ ለዚህ ግልጽ ማሳያው የመጀመሪያው ዓመት ላይ 97% ወደቁ፣ የሁለተኛው ዓመት ላይ 95% ወደቁ እየተባለ እንደዚህ ሪፖርት ሲደረግ የነበረውና ሌላው ቀርቶ የትግራይ ክልል ከፕሪቶሪያው ስምምነት በኋላ 12ኛ ክፍል ካስፈተናቸው ውስጥ 70% ያህል አልፈዋል። ከትግራይ ክልል በስተቀር ባለው የኢትዮጵያ አካባቢ ውስጥ ከተፈተኑት ውስጥ ደግሞ ያለፉት 3% ነው። እነዚህ የፖለቲካ ውሳኔዎች ዛሬም ድረስ ተጠናክረው የቀጠሉበት አለ። ትምህርት ሚኒስቴር ደግሞ የትምህርት ንቅናቄ የሚል ለይስሙላ የሚያደርጋቸው ጥሪዎች አሉ። 7 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ሆነዋል። እንግዲህ ወደ 10,000 በላይ ትምህርት ቤቶች ጉዳት ደርሶባቸዋል። ያው የጦርነት በተለያዩ ችግሮች ይላል የጦርነት ጉዳት የደረሰባቸው ዛሬም ድረስ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በርካታ ትምህርት ቤቶች ከድሮን ከከባድ መሳሪያ የተረፉትም የአገዛዙ ስልጣን አስጠባቂ ኃይል ካምፕ የጦር ካምፕ አድርጎ የተማሪዎችን ጠረጴዛና መቀመጫ እየሰበሩ የማገዱ ያለበት ኩሽና ያደረጉበት ትምህርት ቤቶችን የዘረፉበት ያወደሙበት ሁኔታ ውስጥ ባለበት ሂደት ውስጥ የትምህርት ንቅናቄ እናደርጋለን፣ ልጆቻቸውን ወደ ትምህርት ቤት የማይልኩ ወላጆች በሕግ መጠየቅ አለባቸው እስከ ማለት ዘመቻ የተደረሰበት አለ። ዋናው የጦርነቱ ችግርና የጦርነቱ አመራር የሆነው አገዛዝ 4 ኪሎ ተቀምጦ ትምህርት ሚኒስቴር ማንን ነው ለመውቀስ የሚሞክረው? ነገስ ይፋ በሚደረገው የ12ኛ ክፍል ተማሪዎች ውጤት ላይስ ከዚህ ቀደም ከነበረ የፖለቲካ ጫና ውሳኔ የተለየ ነገር መጠበቅ ይቻላል ወይ?
አይጠበቅም። አንድም ነገር ከነሱ የሚጠበቅ ነገር አይኖርም። ይሄ ህዝብን ማታለል ነው። እዚህ በአሁኑ ሰዓት ላይ ስልጣን ላይ አለን ብለው በኢትዮጵያ መንበረ ስልጣን ላይ የተቀመጡት ከአብይ አህመድ ጀምሮ እስከ ብርሃኑ ነጋ በዙሪያቸው ያሉት እነዚህ በሙሉ በዓለም ደረጃ ዓለም በቴክኖሎጂ እየመጠቀች የምትሄደው ሰዎችን፣ ወጣቱን፣ ትውልድን በማስተማር ነው። እንደምታውቀው በድሮ ዘመን እኛ በታሪክ እንደምናውቀው ልጆች ወላጆቻቸውን የሚተኩት በእርሻ መሬት በመውሰድ በመውረስ በውርስ በሚተዳደረው በመሬት ነው። ዛሬ መሬት የሚቀመስ አይደለም። ስለዚህ ሰዎች ልጆቻቸውን invest የሚያደርጉት በማስተማር ነው። ያላቸውን ጥሪት ሽጠው ትምህርት አስገብተው ልጆች ራሳቸውን እንዲችሉና በእውቀታቸው እውቀታቸውን ሽጠው እንዲኖሩ ዘመን እንዲኖሩ ነው እየተፈለገ ያለው። ይሄ በዓለም ደረጃ እየሆነ ያለ ታሪክ ነው። ይሄንን ከዚህ ውስጥ ኢትዮጵያ አንዷ ናት። በዓለም ካለው ሕዝብ መካከል ኢትዮጵያ አንዷ ናት እና በተለይም ኢትዮጵያ የመሬት ጥበት፣ የቦታ እጥረት በመኖሩ ምክንያት የተማረ ሕዝብ ስራ ወጣት ስራ ፍለጋ ወደ ከተማ ነው የሚፈልሰው እና ስራ ፍለጋ ነው። ተምሮ ከጨረሰ በኋላ እንኳን ስራ ፍለጋ ወደ መሀል ሀገር ተጉዘው ስራ አያገኝም። ይሄ ከህዝብ ብዛት የተነሳ ነው። አሁን እሱንም ከልክሎ በፍጹም እንዳትማር፣ ወጣት እንዳትማር፣ ወደ ውትድርና ግባ ተብሎ ለወጣቱ ትምህርት ቤት ያደረገው ውትድርና ነው። ውትድርናው ደግሞ ሙያ ሆኖ አይደለም። እንደ ሙያ ሰልጥነው ሙያ አድርገው የሚሰለጥኑት ውትድርና አይደለም። የ2ና የ3 ወር ውትድርና ካምፕ አስገብተው ውጣ ውረድ፣ ሂድ፣ ተኛ፣ ተነስ፣ ተኩስ፣ መሳሪያ እንዴት ቃታ መሳብ እንዳለበት እሱን ካሳየ በኋላ ወደ ጦር ሜዳ ሂድና እርስ በርሳችሁ ተጋደሉ፣ ተገዳደሉ፣ እለቁ ብለው ነው የሚልኩት። ለዚህ ነው ብርሃኑ ነጋ በኢትዮጵያ ሕዝብ ላይ ቂም አለው። በኢትዮጵያ በራሱ ላይ ቂም አለው። የታወቀ ነገር ነው። ኢትዮጵያ ውስጥ ወጣት በነበረበት ጊዜ ስለ ብርሃኑ ነጋ ወደኋላ ሄደን በምናይበት ጊዜ ብርሃኑ ነጋ EPRP ውስጥ ስለነበረ በኢህአፓ
እንደው ምናልባት ይቅርታ ዶክተር ሸዋፈራው፣ ያው ዞሮ ዞሮ የአገዛዙ የትምህርት ፖሊሲ ነው። የአገዛዙ የትምህርት ፖሊሲ በአገሪቱ የእርስ በርስ ጦርነትን አብይ አህመድ ብቸኛ የስልጣን ማስቀጠያ አድርጎ ነው የመረጠው። እነ ዶክተር ሚልኬሳ ተናግረዋል እኮ 130 ሚሊዮን የኢትዮጵያ ሕዝብ አያስፈልግም፣ 68 ሚሊዮን መሆን አለበት ብሎ የሚያምን በጦርነትና በችግር በቀውስ አገሪቱን እየናጠ እሱ ስልጣኑንና የሚፈልገውን ለማሳካት እየተንቀሳቀሰ ያለ ነው። ብርሃኑ ነጋም ሌላውም የሚያስፈጽመው ያገዛዙን ተግባር ነው። በእርግጥ ብርሃኑ ነጋ ትላንት ምን ሲል ነበር፣ ዛሬ ምን ይላል ብሎ መሞገት ይቻል ይሆናል። ግን ምናልባት የግል ጉዳይ ነው። የስርዓቱን ዓላማ ለማስፈጸም በህዝብ ስም በተቆርቋሪነት ስም ለትምህርት ስርዓቱን እንደተቆረቆሩ አድርጎ ወላጆች ተጠያቂ ይሆናሉ ልጆቻቸውን ከትምህርት ቤት እንዳይሄዱ እየተባለ ልጆችን ከትምህርት ቤት አስቀርቶ ዩኒቨርሲቲዎችን ባዶ አድርጎ የጦር ካምፕ እያደረገ በርካታ ተማሪዎች 12ኛ ክፍል ወድቀው ያላቸው አማራጭ ውትድርና መግባት ነው። እየታፈሰ ከየጎዳናው ውትድርና ውስጥ እየገባ በእርስ በርስ ጦርነት እየተማገደ ባለበት ወቅት አገዛዙ በትምህርት ሚኒስቴር በኩል እያስተላለፈ ያለው ትዕዛዝ በተጨባጭ የጦርነቱ ችግር የእነዚህ ሁሉ ትምህርት ቤቶችና የትምህርት ስርዓቱ ቀውስና ከ7 ሚሊዮን በላይ ተማሪዎች በአማራ ክልል ብቻ ከ4.6 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ የሆኑበትን ችግር የፈጠረውን አገዛዝ ትቶ ወላጆች ላይ ጣት መቀሰር ያዋጣል ወይ? ምናልባት አጠቃላይ የስርዓቱ ችግር ስለሆነ የአንድ ግለሰብ ጉዳይ እንዳናደርገው ለማለት ነው።
የለም፣ ብርሃኑ ነጋን የምንሟገትበት ነገር አለ። ስርዓቱ ይሄ ቁልፍ ነገር ነው። ይሄ በጣም ቁልፍ ነገር ነው። ትምህርት ቁልፍ ነገር ነው ለህዝቡ። ቅድም ባነሳኋቸው ነጥቦች ላይ ቁልፍ ነገር ነው ትምህርት። ወጣት ትውልድ መሀይም ሆኖ ትውልድ ለውትድርና እንዲዘጋጅና እውቀት እንዳያገኝ፣ እንዳይማር፣ እንዳይኖር፣ እንዲሞት ከሚያደርጉት አንዱ መሳሪያ ሆኖ የሚያገለግለው ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ማለት ደግሞ ብርሃኑ ነጋ ነው። ይሄኛው ምን ችሎታ፣ ምን ስለ ትምህርት እውቀት አለው? ይሄ እኮ ኮሾ ነው፣ ዝም ብሎ እንትን ያለ ሰው ነው። ስለዚህ ይሄ ብናገርም እኔ እንዲህ አይነት ነገር አላስፈጽምም፣ ይሄን ለማድረግ አልፈልግም ብሎ ማለት ይችላል። አቅም አለ። ብርሃኑ ነጋ ይሄንን ማድረግ ነበረበት። ይሄንን ካላደረገ ቅም አለው፣ በኢትዮጵያ ውስጥ ቅም አለው ያልኩት ለዚህ ነው። ሰውየው in person ሰውየው ራሱ እየሰራ እየፈጸመ ያለው ነው። የብርሃኑ ነጋን መሟገት ይቻላል። በደንብ ብርሃኑ ነጋን በትክክል መሟገት ይቻላል። እየፈጸመ ያለው ግፍ በሱ ነው እየተፈጸመ ያለው። ስለዚህ አስፈጻሚ ነው። ይሄኛው ልኮት እሱ ፈጻሚ ነው። Okay፣ እሱ ሊሆን ይችላል። ግን እሱ ነው ትምህርት ከ high school በሙሉ ተማሪ በጥሩ ውጤት ያለፉ ልጆች ውጤታቸውን በደንብ በሚገባ የሚያውቁት ውጤታቸውን ያረሙ እንትን ያሉ መምህራን እንደሚናገሩ ያለፉትን በሙሉ እንዲጥልና በብሔር ደረጃ ብሔርን ለይቶ በብሔር ደረጃ በብዛት እንዲወድቅ በሙሉ እንትን ላይ እንዲወድቅ ሲያደርግ ያለፉትን ተማሪዎችን አልጥልም ማለት ይችላል። ያንን ካላደረገ መልቀቅ ይችላል። ስራውን መልቀቅ ይችላል። ብርሃኑ ነጋ አልችልም ብሎ ለኢትዮጵያ ሕዝብ ማሳወቅ ይችላል። ይሄ እሱን ሸፋፍነን ማለፍ አንችልም። ብርሃኑ ነጋ ብዙ ብዙ ወንጀል አለበት። ብዙ ወደ በኋላ እመጣለሁ። በዳሙ ላይ ምን እንደሰራ በህዳሴ ግድብ ላይ ወደ በኋላ እንመጣበታል። ብርሃኑ ነጋ ተጠያቂ ነው። ከመጠየቅ አይድንም። ትውልድን ገሏል። ትውልድን ገሏል። እኩል ገሏል ከአብይ አህመድ ጋር። ምንም እሱን ሸርፈን የምናስቀረው ነገር አይኖርም። በታሪክ ተጠያቂ ነው። በህግ ተጠያቂ ነው። ወጣቱ ይጠይቃል። የወደቀው ወጣት፣ የከሰመ የደከመ ሞራሉ የተሰበረ ወጣት ይጠይቋል። አይቀርም ይሄንን ሀብታሙ። ስለዚህ እኔ ብርሃኑ ነጋ ከመጠየቅ አይድንም። ይሄ የትምህርት ፖሊሲው ቁጭ ብሎ ያጸደቀ ካጸደቁ ሰዎች ውስጥ አንዱ እሱ ነው። እሱ ከዛ የተሻለ ተማሪ አልነበረም። ከዚህኛው እኮ የተሻለ at least PhD አለው፣ at least የትምህርት እንትን አለው። እዚህ ምንም ይሁን አሜሪካን ፐንሰልቫኒያ እኮ public school ላይ ያስተምር ነበር። ምን እና የተሻለ ነው ለማለት ፈልጌ ነው። እና ይሄ ትክክል አይደለም ማለት ይችላል። እንደውም የትምህርት ፖሊሲውን ቀይራለሁ ብሎ የሚያስቀርጸው እሱ ነው። ያ የት ያውቃል? ስለዚህ በዚህ አይነት ሁኔታ ነው መውሰድ ያለብንና አብሮ ነው የሚያስፈጽመው። ትውልድ ግን እያለቀ ነው። ቅድም አንተ ባነሳው ነገር ላይ የትምህርት መሳሪያ በአማራ ክልል እኮ ትምህርት ቤቶች መቀመጫ፣ ጠረጴዛ፣ ወንበር፣ የመምህራን blackboard፣ ይሄ ጥቁር በጣም minor የሆነ በአሁኑ ሰዓት ላይ blackboard አይደለም በሰለጠኑ ሀገር ላይ ልጆች የሚማሩት በጣም latest በሆነ ደስ በሚል ሁኔታ ላይ መምህሩም ተማሪዎቹም የሚማሩበትን እኮ ትምህርት ቤት እናውቃለን እኛ በደንብ ሁላችንም ከዛ ነው የወጣነው፣ እያየን ነው ያለን። ስለዚህ ምንድን ነው ተማሪዎቹ ያንን ጥቁር በ blackboard ላይ በቾክ የሚጽፉትን ያንን ሳይቀር አቃጥሎ ትምህርት ቤትን በድሮንና በጀት ደብድቦ ካፈረሰ በኋላ ትምህርት ቤት የማይማር ወጣት 7 ሚሊዮን ምናምን ትምህርት ቤት አልተማረም፣ እንደዚህ አልሆነም እያለ ሰሞኑ የሚያቀባጥረው መቀበጣጠር ወላጆቹ ልጆቹን ለማስተማር ፍላጎት የላቸውም ብሎ በህዝብ ላይ ወደ ህዝብ መልሶ መወርወር የራሳቸውን እነሱ የፈጸሙትን የራሳቸውን በደል የራሳቸውን ግፍ ወደ ህዝብ መመለስ በጣም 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 ሊሸከሙ ከማይችለው በደል ኃጢአት ነው፣ ግፍ ነው፣ ወንጀል ነው። ይሄንን ነው ሀብታሙ ማየት ያለብን። ይሄ ትልቅ ወንጀል እየሰሩ ነው ያለው በትውልድ ላይ በሀገር ላይ። ይሄ ታሪክ ብዙ ጊዜ ታሪክ ተወቃሽ ምናምን ነው የምለው አይደለም። የህግ ተወቃሽ ነው የምናደርገው። የህግ ተጠያቂ ነው መሆን ያለበት። Transitional justice ይመጣል። ይሄ እንዲመጣ በዚህ ሁላችንም እንሳተፋለን። በ transitional justice ላይ በኢትዮጵያ ላይ ለተፈጸመው ድርጊት እንሳተፋለን፣ እንታገላለን። እውነት በኢትዮጵያ ውስጥ እንዲወጣ እንፈልጋለን። እውነት ወጥቶ ተጠያቂ ካልሆነ የሚመጣው ተመሳሳይ ጉዞ ስለሚጓዝ ያ መቆረጥ አለበት፣ መቆም አለበት የኢትዮጵያ ጉዳይ። ስለዚህ አሁን ላለው ሁኔታ ተጠያቂዎች ናቸው። ህዝብ ተጠያቂ አይደለም። ትውልድ ተጠያቂ አይደለም። ትውልድ ተጠያቂ የሚሆንበት ነገር አለ። ትውልድ ያለመታገል ተጠያቂ ያደርገዋል። ይሄንን ግፍ ተሸክሞ ጫት እየቃመ በተለይ የአዲስ አበባ ወጣት ጫት ቤትና አረቄ ቤት ራሱን አዋርዶ ሞራሉ ወድቀው ትግሉ ውስጥ ተቀላቅሎ ትግልን ታግሎ እንዲህ አይነት ግፈኛውን ስርዓት ያለ መጣል ተጠያቂ ያደርገዋል። እሱ ነው ራሱን እየገደለ ያለው፣ እሱ ላይ ነው ሀብታሙ። በተረፈ ሚልኬሳም ያለው ጀዋሪም አለው ምንም አሉ ምንም አሉ ያሳዩት አሳይቶናል። ግፍን አውጥቶ አሳይቶናል። በውስጣቸው ያለው ደብቆ የያዙትን በሙሉ አውጥቶናል። እኛ የምንለው እሱ ነው። እኛ የምንለው እሱ ነው። ስለዚህ ትግል ወዴት ነው የሚሄደው? አሁን ህዝቡ ምንድን ነው የሚጠብቀው? ከህዝቡ ከወጣቱ ትውልድ ምንድን ነው? የእኛ መግለጫ የሚያሳየው ይህንን ነው። ለመታገል ተነስ ብለን ነግረናል፣ አሳይተናል። መውጣት አለበት፣ ትግሉን መጋፈጥ አለበት። አሁን እኮ የሰሞኑን የናፓልን ትግል በጣም ትንሽ ሀገር ነው ናፓል፣ በኤዥያ ውስጥ የሚገኝ ትንሽ ሀገር ናት። ህዝቡ ግን ስተባበር ከጦር ጋር ነው የታገለው፣ ከሰራዊቱ ጋር ነው የታገለው፣ ከፓርላማው ጋር ነው፣ ከሚኒስትሮቹ ጋር ነው የታገለው። ያው ሙስና ይሄ corruption ውስጥ አገሪቱ corruption ውስጥ ገብታል ብሎ ነው የታገለው። የኛ ደግሞ ከዛ የተለየ ነው። የህልውና ጥያቄ፣ የመኖርና ያለመኖር ጥያቄ፣ የመውጣትና የመግባት ጥያቄ፣ ወጥቶም ለመመለስ እድል ያለመኖር ጥያቄ፣ ውስኖቹ በሰላም ኖሮ ሌላው በፍጹም እንዲያልቅ መደረግ ጥያቄ፣ ከቦታ ወደ ቦታ ተንቀሳቅሶ መስራት መኖር መጓዝ የማይችልበት ጥያቄ፣ የመኖር ጥያቄ፣ ያለ መኖር ጥያቄ። እዚህ ላይ ነው የመኖርና ያለ መኖር የመኖር ጥያቄ ነው አሁን ትግል ውስጥ ያስገባው። ይሄ ተፈጥሯዊ ነው። ይሄ የሰው ልጅ ተፈጥሯዊ ህግጋት እኖራለሁ አታጠፋኝም ብሎ መታገል የተፈጥሯዊ ህግ ነው። ያንን ነው መሆን ያለበት። ገና የትምህርትና የእንትን ደረጃ አይደለም። የት ነው የሚማረው? አሁን እኮ አማራ ክልል ተማሪዎች ትምህርት ቤት ቢመለሱ ምን እንደሚደረግ ታውቃለህ? ትምህርት ቤት ላይ በድሮን ነው ወጣቱን የሚያጭዱት፣ በድሮን ነው የሚፈጁት። እዛ ውስጥ ፋኖ ለምን ገባ ብሎ ብርሃኑ ጁላ ይጨፍራል፣ አንገቱን ይነቀንቃል። ቅሞ ጫት በልተውና ሀሺሽ ወስዶ መጥቶ ምን እንደሚናገር እንትን ሳይል በድሮን ካስመታ በኋላ ይጨፍራል። ይሄ ነው የሚሆነው፣ እሱ ነው የሚደረገው። ስለዚህ ምኑ ነው የሚማረው? መጀመሪያ እኮ የመኖር የህልውና ጉዳይ መረጋገጥ አለበት። ማን ነው ይሄ የዚህን ህዝብ የመማር ማን ነው የአማራውን ህዝብ የመኖር ዋስትና የሚወስደው ማን ነው? ማን ወስዶ ነው? የትኛው መንግስት አስከብሮ ነው? የአማራ ክልል አስተዳደር የሚባሉ ሰዎች ናቸው። በጀት ምታ እዚህ ቦታ ላይ ተሰብስቧል እያሉ የሚያስመቱት እነሱ ናቸው። የትኛው የኢትዮጵያ መንግስት ነው የአማራውን ህዝብ ልጆች ትምህርት ቤት ላይ በሰላም ተምሮ እንዲመለሱ የሚያደርገው? የትኛው ነው በኦሮሚያ ውስጥ ከጀት እና ከድሮን የሚያድነው? የወለጋ ህዝብ፣ የሸዋ ህዝብ በጀት እንዳይመታ የሚያደርገው ማን ነው? አቦቴ ላይ አይደለም? ሰላሌ ላይ አይደለም በጀትና በድሮን ሲመቱት የነበሩት? ይሄ ነው ሀብታሙ፣ በጣም critical በሆነ ሁኔታ ውስጥ ነው ያለው። Critical ይሄ ነው። ስለዚህ ነው መግለጫችን ጠንካራ መግለጫ ነው። ለሚያነበው፣ ለሚያየው፣ ለሰማው ሁሉ ይጠቅማል። ይሄንን ነው በእኛ በኩል ለማለት የፈለግነው ሀብታሙ።
ከልብ አመሰግናለሁ። እንግዲህ እንዳሉት ነው። ያው እኛም የትምህርት ሚኒስትሩ ዶክተር ብርሃኑ ነጋ አይጠየቅም ለማለት ሳይሆን ባለው ሂደት ውስጥ የትምህርትን የፖለቲካ ስርዓቱ መጠቀሚያ በማድረግ የትምህርት ጥራት እናስጠብቃለን በሚል ሽፋን ተማሪዎች በገፍ 12ኛ ክፍል እንዲወድቁ እየተደረገ የዩኒቨርሲቲዎች ባዶ እንዲሆኑ በማድረግ ቀጥታ ወጣቱ ተስፋ ቆርጦ የእነሱን ውትድርና ማገዶ እንዲሆን ለማድረግ ነው የተሞከረው። ከዛ አልበቃ ብሏቸው ደግሞ የስድስትና የሰባት የስምንት ዓመት ስምንተኛ ክፍል ተማሪዎችን ሳይቀር ከየትምህርት ቤቱ እያፈሱ ነው ለጦርነት እየማገዱ ያሉት። ይሄን ተከትሎ እንግዲህ ራሳቸው የአገዛዙ ስልጣን አስከባሪ ወታደሮች በቃን ጦርነት በቃ፣ የእርስ በርስ ጦርነት በቃን፣ መገዳደል በቃን እያሉ እኮ በማህበራዊ ሚዲያ ጥሪ እስከ ማድረግ የደረሱበት ሂደት አለና ይህንን ችግር አይቶ እንዳላየ በመሆን ልክ ለትምህርት ስርዓት ተቆርቋሪ መስሎ የብርሃኑ ነጋ የሚመራው ትምህርት ሚኒስቴር ወላጆችን ተጠያቂ በማድረግ የሚያሳዝነው ነገር የድሃ ልጅ ወደ ትምህርት ቤት ለመሄድ ለመመዝገብ ከ1,000 እስከ 2,000 ብር የሚጠየቅበት ነው። ዛሬ ህዝቡ ያለበት የኑሮ ደረጃ የሚታወቅ ነው። የመንግስት ትምህርት ቤቶች የሚባሉት የመመዝገቢያ ተብሎ በየዓመቱ የሚጠየቁትን ገንዘብ እንኳን ማሟላት ያልቻሉ ወላጆች እጣቸው ምንድን ነው የሚለው በራሱ ጥያቄ የሚያስነሳ ሆኖ ጦርነቱ ባለበት አካባቢ በቀጥታ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ትምህርት ቤቶች ያሉበትን ደረጃ የሚያውቅ ሰው ምን እየተካሄደ ነው የሚለውን በአግባቡ የሚገነዘብ ይመስላልና በአጠቃላይ ከስርዓቱ ይልቅ ወደ ወላጆችና ወደ ህብረተሰቡ ጥያቄውን ለማውረድ የሚደረገው እንቅስቃሴ ትምህርቱን በዚህ ደረጃ የትምህርት ስርዓቱ ችግር ውስጥ እንዲወድቅ እያደረገ ያለው፣ በዚህ ደረጃ ትምህርት ቤቶችን የጦር ካምፕ በማድረግ እያወደመ እየዘረፈ ያለው አገዛዙ ሆኖ እያለ ትምህርት ሚኒስቴር የሚያወጣው ሪፖርት ከምን አኳያ ይታያል? የስርዓቱ ችግር ነው ለማለት ነው እንጂ በየደረጃውማ በትምህርት ስርዓቱ ላይ በሚፈጸመው ፖለቲካዊ ወንጀል ብቻ ሳይሆን ብርሃኑ ነጋና አብረውት የተሰለፉ ሰዎች ከዚህ አገዛዝ ጎን በመሆን እኮ በአማራ ህዝብ ላይ የተከፈተውን ጦርነት ደግፈዋል። ጦርነት መደገፍ ብቻ አይደለም፣ ከጦርነቱ በፊት ጦርነቱ እንዲነሳ የሚደረጉ በአገዛዙ በኩል የነበሩ ጥናቶችን በማድረግም በመምራትም አብረው ኃላፊነት እንደነበራቸው የሚያሳዩ በርካታ ማስረጃዎች አሉ። ያው ጊዜውና ሁኔታ ሲመጣ የሚታወቅ ነው። እሱ ጸረ አማራ አመለካከት ያው በራሱ ጓዶች ጭምር እየተመሰከረ ያለበት ነውና አጠቃላይ ይህን ማለት ይቻላል። በሌላ በኩል ባለፉት ዓመታት እንዳየነው ይህንን ፖለቲካዊ ውሳኔ መሰረት አድርጎ 95%፣ 97% የ12ኛ ክፍል ተማሪዎች ወድቀዋል እየተባለ ፖለቲካዊ ውሳኔያቸውን ህጋዊ ለማድረግ በትምህርት ጥራት ሽፋን፣ በፈተና ቁጥጥር ሽፋን ተግባራዊ ለማድረግ እየሞከሩ ነው። በርካታ ዩኒቨርሲቲዎች ወና ሆነዋል። የአገዛዙ ጉዳይ ማስፈጸሚያ የካድሬዎች ማሰልጠኛ እየሆኑ ነውና አሁን የ12ኛ ክፍል ፈተና ይፋ ሊደረግ ነው። በአዲሱ ዓመት ትምህርት ሊጀመር ነው። የተለየ ነገር መጠበቅ ይቻላል ወይ?
ምንም የተለየ ነገር አንጠብቅም። እዚህ ላይ 12ኛ ክፍል ፈተናን በኢትዮጵያ የ2015 የ16ቱን ማንሳት ይችላለሁ። አንድ በጣም ልብ የሚነካ በጣም የሚያሳዝን ያየሁትን ነው፣ በአይን ያየሁት አንድ ሴት ተማሪ 12ኛ ክፍል የተፈተነች 12ኛ ማትሪክን ወስዳ እስከ 12ኛ ድረስ በ class A ብቻ የምታመጣ አንድ ሴት ተማሪ ወላይታ ውስጥ ነውና ማትሪኩን ወደቀች። ማትሪኩ ከወደቀች በኋላ ምንድነው ያለችው? Vision ኔ medical doctor ለመሆን ነበረ። ከጅምሩ ጀምሮ A ብቻ ነው ማመጣው። እድሜ ለአብይ አህመድና ለብርሃኑ ነጋ እነሆ አህያ ነጂ አደረጉኝ ብላ አህያ ስትነዳ እያለቀሰች ይሄ እውነተኛ ታሪክ ነው። ምናልባት እኔ እንትኑን በወቅቱ በጣም emotion ስላደረገኝ record አላደረግኩትም እንጂ በተለያዩ ሚዲያዎች ላይ ይመላለስ ነበር። ይሄ እያንዳንዱ ተማሪ በዚህ ልክ ነው። ቅድም አንተ ባነሳው ባለፈው ዓመት የትግራይ ተፈታኞች በትግራይ ውስጥ የነበሩ ተማሪዎች ተፈትነው ያንን ያህል አሳልፈናል አልፈዋል ብለዋል። ለአማራ ክልል ላይ ያለውን ተማሪ ምን ያህል እንደጣሉ እንዴት እንደሆኑ አይተናል። በሌላው በአጠቃላይ በአገሪቱ ላይ in general ምንድነው የሚያደርጉት? የሚወስዱት 2000 ነው 1500 ተማሪ ነው በጠቅላላ እሱ ነው የሚፈልጉት። ከዛ በላይ ዩኒቨርሲቲ መግባት የለበትም፣ ኮሌጅ መሄድ የለበትም የሚል ፖሊሲ ነው። ይሄ የፖሊሲ ጉዳይ ነው። ፈተና ማለፍ አይደለም፣ ፈተና መፈተንም አይደለም። ስለዚህ አዲስ ነገር ከነሱ የሚጠበቅ ነገር አይኖርም። ቁልጭ ባለ አማርኛ አብይ አህመድ ለኢትዮጵያ ሕዝብ የነገረው እኔ ትምህርት ኢትዮጵያ ውስጥ እንዲማሩ አልፈቅድም፣ ዩኒቨርሲቲ እንዲስፋፋ አልፈልግም። ያሉት ዩኒቨርሲቲዎቹ ተቀንሶ kindergarten እንዲሆኑ ነው የሚፈልገው። ለሌላ አገልግሎት እንዲውል ነው የሚያስፈልገው። ስለዚህ ትምህርትን፣ construction ን የመሳሰሉትን እነዚህ industrial ስራዎችን በሙሉ አያስፈልግም፣ ጦርነት ነው የሚያስፈልገኝ ብለው በቀጥታ ለህዝብ የተናገረ ነገር ነው። የአዲስ ነገር አይደለም። ስለዚህ ይሄ የሚጠበቅ ነገር የለም። ትምህርትም ቅድም አንተ በደንብ ነው ያስቀመጥከው፣ በደንብ ነው ያሳየው። ያ ነው የሚሆነው። ትምህርት ብቻ አይደለም። የኢትዮጵያ ህዝብን ለመቀነስ ወጣቱ ተስፋ ቆርጦ እቤት የተቀመጠውን አፈሳ እያፈሰ ከሰሜን ወንድሞቻቸው ጋራ ከአማራ ህዝብ ጋራ እንዲዋጉ፣ የአማራ ህዝብን እንዲገድሉ የ3ና የ2 ወር ስልጠና እየሰጠ ቀይ ቦኔት አልብሽ ያለው እያለ በዚህ በተለያየ እያታለለ መሳሪያ አስይዘው ለግድያና እንዲያልቁ ማድረግ ነው። ያ ወጣት ሄዶ ግማሹ እጅ ይሰጣል፣ ግማሹ ሞቶ ይቀራል እዛ። ስለዚህ ይሄ ነው እየተፈጸመ ያለው፣ እየተከናወነ ያለው። ለአንድና ለሶስት አራት ሰዎች የኢትዮጵያ ህዝብ እንዲያልቅ ነው የተፈለገው። እሱ ነው እየሆነ ያለውና እሱን ማስቆም የሚቻለው ልክ እንደ ናፓል አብዮት ማስነሳት ነው። ከአማራ ፋኖ የሚጠበቅ ነገር ብቻ አይደለም መሆን ያለበት። አማራ ፋኖ ተደራጅተው ተዘጋጅተው ውትድርናው በብቃት ወደፊት ስልጣን የኢትዮጵያን ስልጣን በምን አይነት ማስተዳደር በምን አይነት መሄድ እንዳለበት ተዘጋጅቶ በበቂ ሁኔታ እስኪመጣ ድረስ ቁጭ ብሎ የሚጠብቅና የሀገሪቱን ሀብትና የሀገሪቱን ህዝብ እያስጨረሰ ያለው ህዝብ ነው። ህዝቡ በቃ አችልም አችልም ማለት መቻል አለበት። ይሄንን ካላለ ተጠያቂ ነው። ህዝብ እኮ ተጠያቂ የሚሆንበት ነገር አለ። ህዝብ አይጠየቅም የሚባል ነገር የለም። ይጠየቃል። ህዝብ ባለማድረጉ ይጠየቃል። የበደሉ ተካፋይ ሆኖ ተዋርዶ አገር አዋርዶ የሚቀመጥ ህዝብ ተጠያቂ ነው። ሰው ባይጠይቅ የህሊና ወቀሳ አለ፣ የህሊና ክስ አለ። ያለማድረጉ ማድረግ ሲችል ያለማድረጉ። ስለዚህ ሀብታሙ በትምህርት ሁኔታ ላይ ያለው ሁኔታ በዚህ ላይ ብናበቃ የተሻለ ይመስለኛል። ተጠያቂ ነው። በህዝብ ላይ ወደኋላ መልሶ የሚወረውረው የኃላፊነት የተጠያቂነት ሁኔታ ስርዓቱን ከመጠየቅ የሚያድን አይደለም፣ አይሆንም።
ከልብ አመሰግናለሁ። ያው እንግዲህ ቀደም ሲል አንስተውታል የኔፓል ጉዳይ ሰሞኑን አንዱ መነጋገሪያ የነበረው በተለይ የኔፓል ጠቅላይ ሚኒስትር ኬፒ ሻርማ በሀገሪቱ በተቀሰቀሰ የጸረ ሙስና ህዝባዊ ተቃውሞ ሳቢያ ከስልጣን ተባሮ አገር ጥሎ የፈረጠጠበት ሁኔታ አለ። ይሄን ተከትሎ እንግዲህ በርካታ እንቅስቃሴዎች አሉ። እዛ አካባቢ የነበረው ሁኔታ በማንሳት ኢትዮጵያን ትኩረት ሰጥቶ በማህበራዊ ሚዲያ እኛ እንጸልያለን፣ ኔፓልና ስሪላንካ ጸሎቱ ይደርሳል በማለት እዚህ በአገዛዙ ተማሮ በአንድም ሆነ በሌላ መንገድ ያለውን ችግር ኢትዮጵያ ውስጥ ካለውም በላይ ከኢትዮጵያ በኔፓልና በስሪላንካ ያለው ችግር በ10 በ15 እጥፍ በላይ የሚሆን ችግር እንደተባለው ከፍተኛ የእርስ በርስ ጦርነት፣ ኢኮኖሚያዊ ቀውስ ባለበት ኢትዮጵያ ደግሞ በተቃራኒው ህዝቡ ዝምታ መምረጡ እንደ አዲስ መነጋገሪያ ሆኗል። የአገዛዙ ሙስና ኮሚሽን ይህንኑ መረጃ ካጋራ በኋላ መልሶ ያነሳበት እንቅስቃሴ አለ። በተለይ እናንተም በመግለጫችሁ ወጣቶች እድላችሁን የወደፊት ተስፋችሁን እያጨለመ ያለውን አገዛዝ በጋራ ተባብራችሁ እስካልታገላችሁ ድረስ በስደትም በበሽታም በኢኮኖሚያዊ ቀውስም ተስፋ እየቆረጣችሁ ህይወታችሁን ማጣት የለባችሁም የሚል ጥሪ አድርጋችኋልና የኔፓል የሰሞኑ እንቅስቃሴና በተለይ ኢትዮጵያውያን ደግሞ ለነገሩ በማህበራዊ ሚዲያ ቢያንስ ከዚህ ቀደሙ ከነበረው በተለየም ትኩረት የመስጠት ጉዳዮች አሉና ሁለቱን ጉዳዮች እንዴት ነው የሚያነጻጽሩት? በእርግጥ እንደተባለው ፋኖን ብቻ መጠበቅ ይገባል። ፋኖ የራሱን ስራ የሰራ ነው፣ የራሱን ትግል እያደረገ ነው፣ የትጥቅ ትግል ነው እየተደረገ ያለው። በሌሎች አካባቢዎች ግን ህዝባዊ አመጽ ደግሞ የበኩሉን አስተዋጽኦ በማድረግ የራሱን ድርሻ መወጣት የለበትም የሚለውን ደጋግማችሁ አንስታችኋልና የኔፓሉን ጉዳይ እንዴት ነው እናንተ ያያችሁት?
ይሄ አሁን ከኢትዮጵያ ጋራ የኔፓልን ጥያቄ በኢትዮጵያ ደረጃ ከኢትዮጵያ ጋራ ስናነጻጽረው ኢምንት ነው። ኔፓል እኮ ባለስልጣናት corruption ውስጥ ተዘፍቀው corruption አላኖረንም የሚል ጥያቄ ነው። በአጭር አባባል ይሄ ነው። ኢትዮጵያ እኮ ዜጋ መኖር አትችልም፣ ከቦታ ወደ ቦታ መንቀሳቀስ አትችልም፣ ሰርተህ መኖር አትችልም፣ መማር አትችልም፣ ይቀጥላል እያለ አትችልም በሚል ይቀጥላል እና እንዳይኖር የማያስችል ስርዓት ነው፣ አገዛዝ ነው። ስርዓት የሚባል ነገር የሌለ የላምፐን ስብስብ የ gangster ስብስብ ነው እና ይሄ እንደዚህ አይነቶቹ ህዝብን ሰንገው አዲስ አበባ ውስጥ ለማስፈራራት፣ ህዝብን ለማስፈራራት በኢትዮጵያ ህዝብ ግብርና በኢትዮጵያ ህዝብ ስም በሚበደረው ብድር የተገዛውን የጦር መሳሪያ የሚያስፈራራ እያወጣ እያስፈራራ ታንክና መድፍ በአዲስ አበባ ከተማ ውስጥ እያሽከረከረ ምንድነው sniper በመኪና ላይ ጠምዶ የ Republican Guard ከተማ ውስጥ ህዝብ ጭጭ ሙጭጭ እንዳይል እንትን እያደረገ እያነቀ ያለው ፈርቶ የተቀመጠ ህዝብ ነው። ይሄ ህዝብ ማዕበል ነው። ማዕበልን ግድብ አያቆመው። ህዝብ እኮ ይሄ ነው ያላወቀ። ይሄ እኮ በአይን የምናየው ነው። ማዕበል ከተነሳ ግድብ አያቆመው። አንድ ትልቅ አሁን ውሃውን ከፍተህ ብትለቅ dam ኡ የዚህ የህዳሴ ግድብ dam እንትኑን ብትከፍት አተረማምሶ ደርምሶ ነው ለ15 ዓመት የተሰራውን ግድብ በጥሶ የሚሄደው የሚያፈርሰው። ያ ማለት ነው። ህዝብ እኮ ማዕበል ነው። ማዕበል መነሳት ይችላል። ያልነካው ሰው የለም። ሁሉም ተነክቷል። ሁሉም ተርቧል። ባለሀብቶች የነበሩ ዛሬ ደህይቷል። በጣም የሚገርም ትናንትና ባለሀብት የነበሩት ነግዶ ያተረፉት የተሻለ ቦታ ተንቀሳቅሰው ሰርቶ የሚኖሩት ዛሬ ድሃ ናቸው። ከአብይ አህመድና ከአዳነች አቤቤ 1 ሌትር ዘይትና የፈረንጅ ዶሮ በአመት ለዛ ተብሎ የሚመረት ዶሮ አለ። ያንን ዶሮ ጠብቆ ለአመት በዓል አዲስ አመት ሲደርስ እሱን ለማግኘት ደረጃ ላይ እሱን ለመውሰድ መሰለፍ ደረጃ ላይ ደርሷል። ስብዕና የሰው ልጅ ስብዕና ጠፍቷል። ይሄ ነው ሀብታሙ። ስብዕና ትልቅ ነገር ነው። ሰው እኮ ሰው የሚያሰኘው conscience መሆን ራሱ conscience መሆን ነው። ይሄ እኮ ጠፍቷል። Conscience መሆን ቀርቷል እኮ ሀብታሙ። ዛሬ ተዋርዷል። ሙሉ ልብስ ለብሶ ክራባት አስሮ እኔ ትላንትና እንደዚህ ነበርኩኝ እርዳኝ የተባለ ነው አዲስ አበባ ልመና በየከተማው። ስለዚህ ግድያው፣ ከተማ ውስጥ መገዳደሉ፣ አፈናው በጆሮ ድሮ እኛ የምናስበው የምንሰማው kidnap የሚባለው እንዴት ተደርጎ እንደ ፊልም ነው የምናየው። ፊልም ነበር የምናየው። ዛሬ እኮ ኢትዮጵያ ውስጥ kidnap መኪና ሙሉ ሰው ወስዶ አስሮ kidnap አድርጎ ገንዘብ ይጠይቃል። ይሄ እኮ ለሁሉ ሰው ሊሰማ ይችላል። ለሁሉ ሰው ሁሉ ሰው ስብዕና ላለው ሁሉ ይሰማል። Especially ከአማራ አገር ወደ አዲስ አበባ የሚመጣና ከአዲስ አበባ ወደ አማራ አገር የሚሄድ እንድታፈን መንገድ ላይ ታፍኖ ታግቶ ገንዘብ የሚጠየቅ ገንዘብ ሰጥቶ
ከአማራ ክልል በሚል ይታረም። ያው አማራማ ሀገሩ ሁሉም ኢትዮጵያ ነው፣ ሌላውም ኢትዮጵያ ሀገሩ ነውና ምናልባት ከአማራ ክልል የሚለው ይታረም።
መልካም፣ እኔ እነሱ ባሉት አጠራር ነው የሚጠራውና ከሰሜን ኢትዮጵያ የሚመጡ ከሰሜን ኢትዮጵያ ከጎጃም፣ ከጎንደር፣ ከወሎ የሚመጣው ይታፈን። በቃ አዲስ አበባ እንዳይገባ ይታፈናል። ከአዲስ አበባ ወደዛ የሚሄድም እንደዚሁ። ስለዚህ ታምር የሚታይበት ሀገር ነውና ሀብታሙ እንዲህ አይነቶቹን እንትን ላይ የወደቀ ህዝብ ራሱን ለመከላከል ካልተነሳ ከዚህ አሁን ባለፈው ስሪላንካ ነበረ። እዚህ እንደሆነ ስሪላንካ አብዮት ብዙ ጊዜ quote እናደርግ ነበር። አሁን ደግሞ የናፓልን እንግዲህ ናፓል ላይ እንደዚህ አይነት አብዮት ፈንድተው ጠቅላይ ሚኒስትሩ አገር ለቀው እንዲጠፉ ተደርጎ ሚኒስትሮቹ ቤታቸውን ፓርላማውን በእሳት አቃጥለው ሙስና የሚነግሰው እዚህ ጋ ነው ብለው ህዝብ ተነስቶ ትናንትና ሲገሏቸው ሲያስሯቸው የነበሩትን ሙስና ውስጥ የነበሩት ውሃ ውስጥ ገብቶ ራሳቸውን እንዲገድሉ ሁሉ ያደረገው የህዝብ ማዕበል ነው። ህዝብ ማዕበል ነው፣ መነሳት አለበት። የኢትዮጵያ ህዝብ አብዮቱን ማፈንዳት ያለበት የአዲስ አበባ ወጣት የአዲስ አበባ ህዝብ ነው። ስንት ምሁራን አለ አዲስ አበባ ውስጥ፣ ስንት ምሁራን፣ የገበሬ፣ ነጋዴ፣ ትናንትና ሀብታም የነበሩ ቅድም ያነሳው ነጋዴ ከዛ በላይ ምን ይጠብቃል? ነፍስ እኮ አንድ ናት የሁሉም ሰው። ስለዚህ ካልታገሉ በቁም ይሞታሉ፣ ከታገሉ ግን አሸንፎ ይኖራሉና መታገል አለባቸው። ትግላችን እንትናችን መግለጫችን ይሄንን ነው የሚያሳየው። ሀብታሙ
ከልብ አመሰግናለሁ። እንደ ውይይታችን ማጠቃለያ እንግዲህ አንዱ ሰሞኑን የአባይ ግድብ ተመርቋል። ግድቡ ምርቃት ተከትሎ እንግዲህ አልፎ አልፎ የሚነሱ ነገሮች ነበሩ። የግድቡ የተርባይኖች ቁጥር እንዲቀንስ የተደረገበት፣ የኤሌክትሪክ የማመንጨት ቁጥሩ እንዲቀንስ ሁኔታዎችን ወደፊት እንግዲህ በዝርዝር ተጨማሪ መረጃዎች አምጥቶ አንድ ቀን ራሱን የቻለ ውይይት ማድረግ ይገባል። ዞሮ ዞሮ ግን የአገሪቱን የመብራት ፍጆታ በእጥፍ ይጨምራል የተባለው የኃይል አማራጭ ነው። ይሄ አማራጭ ግን በእርግጥ ለህዝቡ ነው የሚውለው የሚል ጥያቄዎች መነሳት ጀምረዋል። ምክንያቱም IMF እና World Bank የሚሰጡትን መመሪያ ሁሉ የኢትዮጵያን ህዝብና ብሔራዊ ጥቅም የሚባለውን ወደ ጎን በማድረግ ስልጣኑን ለማስቀጠል ብቻ ተግባራዊ አድርጎ የኢኮኖሚ ለውጥ አድርግ ያለው የብር ዋጋ በምንዛሪ ዋጋ የዶላር ዋጋ ይወሰናል ብሎ የብር የመግዛት አቅም ወድቆ እንግዲህ ኢኮኖሚያዊ ቀውሱ ምን እንደደረሰ የሚታይበት ያለበት ሂደት አለ። ይሄ ባለበት ሂደት ውስጥ እንግዲህ በአዲሱ ዓመት ደግሞ የመብራት ዋጋ ለመጨመር በህዝቡ ላይ ተጨማሪ ጫና ለማድረግ ሌላው ቀርቶ ከፋርማሲዎች እዚህ ሀገር እንግዲህ ከሐኪም ትዕዛዝ ውጪ እንደ ራስ ምታት መድኃኒት ጨምሮ የተለያዩ መድኃኒቶች እነሱ ሲገዙ ቫት ካልከፈላችሁ የሚል አዲስ ህግ አርቅቆ ያንን ተግባራዊ ለማድረግ መመሪያ ያስተላለፈበት ሂደት አለ። እነዚህ እንግዲህ በህዝቡ ላይ የኑሮ ጫና የሚያመጡበት እንቅስቃሴ አለና በተለይ አሁን እንግዲህ ግድቡን ተከትሎ የግድቡን ምርቃት መሰረት አድርጎ ህዝቡ ድጋፉን እንዲሰጥና ያንን ለነሱ የፖለቲካ ፍላጎት ለማዋል የሰልፎች በየአካባቢው የተጠሩበት ሂደት አለ። ህዝቡ ደግሞ እውነታው ከፊቱ እየመጣ ያለው ነገር ደግሞ ግድቡን ተመርቆ ተጨማሪ የኤሌክትሪክ ኃይል ፍጆታ ወደ ገበያ ገብቷል በሚባልበት ወቅት ኑሮ ሊቀንስ ሳይሆን የበለጠ ኑሮን የሚያከብድ እርምጃዎች ደግሞ በአገዛዙ በኩል ደረጃ በደረጃ እየተወሰደ ያለበት ነው። የጤና ተቋማትን አራቁቶ አደህይቶ ያቆረቆዘው አገዛዝ ህዝቡ በአነስተኛ አቅም እንኳን ከሐኪም ትዕዛዝ ውጭ የሚገዙ መድኃኒቶች ሳይቀር ተጨማሪ ግብር እንዲከፍል የሚደረግ ጫናዎች አሉና በተለይ ከግድቡ ምርቃት ጀምሮ የግድቡ ምርቃትን ተከትሎ የአብይ ዲፕሎማሲ ምን ያህል የወደቀ መሆኑ የታየበት፣ እግረ መንገድ ደግሞ የሚያደርጋቸው አንዳንድ እንቅስቃሴዎች የፕሮቶኮል ስነ ምግባር ያልጠበቀ የተቀመጠበትን ቦታ የማይመጥን ሰው መሆኑን በተግባር ሁልጊዜ እንደሚያሳየው ያም የተጋለጠበትና የኬንያኖች መሳቂያ የሆነበት የፈረንሳይ ጋዜጦች ሁሉ ጉዳዩ ርዕስ አድርገው ይዘው የወጡበት ሂደት አለና ሂደቱ እንዴት ነው የተከታተላችሁት? በተለይ IMF የሚሰጣቸውን መመሪያዎች ተከትሎ የኤሌክትሪክ ታሪፍ ለመጨመር እየተንቀሳቀሰ ያለው አገዛዝ ምናልባት አሁን ሆ ብሎ እየወጣ ግድቡን የደገፈው ህዝብ ለፖለቲካ ፍጆታ ለማዋል ያንን እየተንቀሳቀሰ ያለው የብልጽግና መሩ ኦሮሞ ብልጽግና ፓርቲ የበላይነት የሚመራው አገዛዝ በተጨባጭ የሚወስዳቸው እርምጃና በህዝቡ ግድቡን ተከትሎ ሊያገኛቸው የሚችላቸው ጥቅሞች አሉ ወይ? የዲፕሎማሲውን ጉዳይስ እንዴት ነው ያዩት ምርቃቱን ተከትሎ?
የግድብ ጉዳይ በጣም የሚያስገርም ነው። የግድቡ ባለቤት ግድቡን ባለቤት ያደረገው ግድቡ የማን? ግድቡ እኮ የእያንዳንዱ ኢትዮጵያዊ የእያንዳንዱ የድሃ ሕዝብ ከራሷ ከመቀነት ከሚባለው እየፈታች ጉሊት እየነገደች ያለችው አንድ ሴት ሻሸመኔ አሁን በዚህ በምርቃት ላይ ያዋጣችውን ቦንድ የገዛችበትን ስትናገር እና ሰርታ ያገኘችው ያንን የከፈለችው ገንዘብ መጠን ስታሳይ የነበረ መልካም reference ነው። እንደዚህ አይነቱ ብዙዎቹን መጥቀስ ይቻላል እና ወጥቶ ያልተናገሩት ምን ያህል እንደከፈሉ ምን ያህል ቦንድ እንደገዙ እያንዳንዱ ኢትዮጵያዊ ክልል ይሄ ባለስልጣን ምናምን ተወው፣ እሱን እንርሳው። ነገር ግን እያንዳንዱ ኢትዮጵያዊ እኔን ጨምሮ ቦንድ ገዝ ኢትዮጵያ አባይን ለመገደብ ያንን ያህል ጉዞ፣ ያንን ያህል መንገድ፣ ያንን ያህል ድፍረት በብዙ ጊዜ በታላላቅ ድምፃውያን አባይ በዘፈን ብቻ የዘፈን ህይወት የነበረውን አባይ ወደ እውነት ለውጦ የአባይ የኢትዮጵያ ሕዝብ ንብረት ለማድረግ የተደረገው እንቅስቃሴ በትልቁ ሊመሰገን የሚገባ መሰረቱን፣ እቅዱን፣ ፕላኑን እንደ vision ነበረኝ ነው አቶ መለስ የምለውና ያንን በመፈጸሙ አቶ መለስ ሌላ በኢትዮጵያ ላይ አሁን ያለውን ችግር ህወሓት እንዲፈጥር ካደረጉ ሰዎች ውስጥ አንዱ ቢሆንም አባይን በተመለከተ ለዚህ ያበቃው መለስ ዜናዊ መሆኑን recognition መከልከል በፍጹም የሚቻል አይደለም። የፈለገ ጥላቻ እኔ የህወሓትን ስርዓት እስከ ጭርሱ ድረስ የሚጠላ ሰው ነኝ በግሌ፣ የሌላውን አላውቅም። ግን የመለስ ስራዎችን መከልከል recognition መከልከል አልችልም። እሱ ነው የጣለው ጥረቱ
ምናልባት ዶክተር ሸዋፈራው እንግዲህ ሁሉም መሪዎች በነበሩበት ጊዜ የሰሩትም ሆነ መጥፎም ሆነ ጥሩ ስራ በልኩ መመዘን እንዳለበት ይታወቃል። ዞሮ ዞሮ እዛ ላይ የነበረው የማህበራዊ ሚዲያ ልፊያ ብዙ የሚጠቅም አይመስለኝም። ይሄ የሀገር ፕሮጀክት ነው፣ በሀገር ህዝብ በሀገር ሀብት የተገነባ ነው።
የለም።
ስለዚህ የአብይም የግል ንብረት አይደለም፣ የሌላውም የግል ንብረት አይደለም። አሁን እየታየ ያለው የአብይ የግሉ ንብረትና በሱ በጎ ፍቃድ ብቻ የተደረገ ነገር አድርጎ ለማቅረብ ይሞክራል። ነገር ግን ግድቡን ተከትሎ የወሰዳቸው አንዳንድ ውሳኔዎችም ወደፊትም የበለጠ ማስረጃዎች እየወጡ የሚያስጠይቃቸው ብዙ ነገሮች አሉ። ነገር ግን አሁን ባለበት ሂደት ውስጥ እንኳን ግድቡ እሱ ላይ ግድቡ የሚሰጠው ጥቅምና ዲፕሎማሲው በተለይ የግድቡ ምርቃትን ተከትሎ የሀገሪቱ ዲፕሎማሲ ማሳያ ተደርጎ የሚጠቀሱ ብዙ ጉዳዮች ስላሉ እዛ ላይ ብናተኩር ለማለት ነው።
የለም፣ እዛ ልመጣ ነው። ለብ ለብ ለማድረግ ስላልፈለኩት ነው። እነ ስመኘው በቀለን የመሰለ ቤቱን፣ ንብረቱን፣ ልጆቹን ረስቶ የግድቡ እናት ሀገር ያደረገው፣ ግድቡን ቤቱን ያደረገው ሰዎችን recognition መከልከል የለበት። መለስም ያንን በማድረጉ recognition መደረግ የለበት በፍጹም። ኃይለ ማርያምም በጊዜው ለሰራው ሙያው ነው። ኃይለ ማርያም ሙያው ነው። ያንን በማድረጉ የኃይለ ማርያም ኃጢአት፣ የኃይለ ማርያም በደል እንዳለ ሆኖ ግን በዛ ላይ በግድቡ ላይ ለተደረገው ስራ ላደረገው አስተዋጽኦ መከልከል የለበት። ሌሎችም ይኖራሉ፣ ሌሎችም መሐንዲሶች አሉ እና የኢትዮጵያ ሕዝብ ነው። በአጠቃላይ የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያ ሕዝብ ንብረት ነው። የኢትዮጵያ ሕዝብ ዋጋ ላቡን ያፈሰሰበት ነው። የአብይ አህመድን የግል ንብረቱ፣ አንተ እንዳነሳው የግል ንብረቱ አይደለም። ግድቡ የሁላችንም፣ ሁላችንም አዋተን ነው። IMF እና World Bank ብድር ተከልክለው በኢትዮጵያ ሕዝብ ነው። መሐንዲሱ ፋይናንሱም የኢትዮጵያ ሕዝብ ነው። ይሄ ምንም የሚከለከል ነገር የለም። በዛ ቦታ ላይ ለዛ ቦታ ግን ለግድቡ ምርቃት ይሄን መድረሱ ትልቅ ደስታ ይሰማኛል። ግድቡ እዚህ መድረሱ። ነገር ግን አብይ ግድቡን ብዙ ጊዜ ብዙ ጊዜ በግድቡ ላይ የሰራው አሻጥሮች አሉ። እሱ በኋላ አንተ ቅድም እንዳልከው ኢትዮጵያውያን አሉ እዛ ውስጥ የሚሰሩ የነበሩት፣ የሚሰጡት ምስክርነት ወደፊት ይኖራል። እሱን እናገኛል። አሁን እሱ አይደለም። እኔ ኢትዮጵያ በግድቡ ምክንያት ኢትዮጵያ የተዋረደችበት የዲፕሎማሲ ክሳራ፣ የዲፕሎማሲው ምን ያህል ኢትዮጵያን ፍንትው አድርገው የነ አብይን የስልጣን የመንግስትነት ስልጣንን እንዴት ወደ ውጭ እንዳወጣ እየተናገረን እየነገርን ያለነው ሀቅ እንዴት ሆኖ ወደ ውጭ እንደወጣ፣ አብይ ከጀመረበት እስከ አሁን ድረስ ባለበት ሁኔታ ላይ ኢትዮጵያን በምን መልክ እንደሚያዋርድ የአሁኑ ገልጦ በደንብ ያወጣ፣ ወደ ውጭ ያወጣ መሆኑ ነው። ዲፕሎማሲው የተጠራው በዓለም የዓለም ማህበረሰብ፣ የዓለም መንግስታት በሙሉ ዞሮ በደብዳቤ ተጠይቋል። ጉተረስን ጨምሮ አልገኝም፣ አዋርደኛል፣ ከዚህ ቀደም ቡሽ ዋሽተሃል ብለው በግልጽ የትግራይ ጦርነት ውስጥ ኤርትራ አልገባም ብለህ ዋሽተኝ አስዋሽተኛል የሚል ግልጽ ደብዳቤ ነው ጉተሬስ የላከው፣ UN ዋና ጸሐፊው ማለት። ፈረንሳይ እሱ ወንድሜ የምለው የአረቡ ኤሚሬት የዱባዩ የእሱ ወንድሜ ያለው፣ ለነገሩ እሱ ወንድምም የለው፣ ብዙ ስለ ግሉ ማለት አልፈልግም። ነገር ግን ወንድም ያደረገው ኤሚሬቱ ሰውዬው እንኳን አልተገኘም። አውሮፓ ሄዶ ተዋርዶ ነው የተመለሰው። አውሮፓ ሄደው የጋበዛቸው ሊጋብዝ ሄዶ መግቢያ ኤርፖርት ላይ የተከለከለ፣ ወደ ከተማ እንዳይገባ የተከለከለ፣ እንዲህ አይነት ክሳራ ኢትዮጵያን ደርሷል። ክሳራ የዲፕሎማሲ ክሳራ ደርሶናል። እዚህ ያ ሁሉ ሆኖ ደግሞ ያለው የመጡት ሰዎች የኬንያው እና የጅቡቲው የ South Sudan ሰው ነው። የሶማሊያ ፕሬዚዳንቱ በምልጃ ነው የመጣው። በምልጃ የጅቡቲ ፕሬዚዳንት እባክህን ብሎ የተመለሰው። ስለዚህ እዛ ላይ ደግሞ የሆነው ሲያሳይ የነበረው character ኡ፣ የሰውየው character እንደ ሕፃን ልጅ አስተናጋጅ መሆኑ፣ እሱ አስተናጋጅ ነው የሆነው። ልክ ይሄ waiter የሚያደርጋቸው የሚሆናቸው የሰዎቹን የትከሻ ጀርባ ማሸት፣ ማሳጅ ያደርጋል። የአንድ ሀገር መሪ ጀርባውን ትከሻውን ማሳጅ ማድረግ፣ እጅ ይዞ ማቀፍ፣ በሰዎች እንትን እንዲህ አይነት ፕሮቶኮል ውድቀት ደርሶበት ትልቅ ክሳራ ኢትዮጵያ ደርሶባታል። ትልቅ ኢትዮጵያ ደካማ አገር አድርጓታል። ኢትዮጵያ በደካሞች እኮ ድንበሯ ሉዓላዊነቷ እኮ በደካማ ሀገሮች እኮ ተወራለች፣ ተወርሳለች። በትንንሽ ሀገሮች በዙሪያ ላይ ባሉ በትንንሽ ሀገሮች ኢትዮጵያ ተወራለች። የኢትዮጵያ የኢትዮጵያ ሕዝብ ታፍሶ እኮ ተወስዷል። ሀብታሙ፣ ብዙ ችግር። ኢትዮጵያ በዲፕሎማሲ በዓለም ላይ የመጨረሻ የተዋረደች ሀገር። ይህንን ነው ያደረገው ሀብታሙ። በጣም ይህንን ነው፣ ውርደት ነው። የኢትዮጵያ ሕዝብ ተዋርዷል። አገር ተዋርዷል። ምሁራንን የምለው በሙሉ ተዋርዷል። የት አለ የእሱ ምሁራንነት? ይህንን ሲያዩ ምንድን ነው ያደረጉት? ምን እያደረጉ ነው? አሁን በዚህ ሰሞኑ እንኳን ምንድን ነው እያደረጉ ያለው? የኢትዮጵያ ምሁራን መዋረዳችን አይበቃም? ይሄ ቀለበት ሲያደርግ፣ የቡና ቁርስ ሲያደርግ፣ መኪና ሲነዳ ተዋርደናል። ብዙ ጊዜ በዚህ ጉዳይ ላይ አውርተናል። በዚህ ጉዳይ ላይ ለኢትዮጵያ ሕዝብ ተናግረናል። ውርደታችን ልክ የለውም። ኢትዮጵያ እንደከበረችው ትልቅ ስም ያላት፣ በዓለም ገናና፣ በዓለም ደረጃ ገናና የነበረች፣ በዲፕሎማሲ መጥራት የምችላቸው ትልልቅ ሰዎች፣ እነ ጎሹ ወልዴ የመሳሰሉ ትልልቅ ሰዎች፣ እነ አክሊሉ ሀብቴ የመሳሰሉ ትልልቅ ሰዎች ብዙዎቹ መጥራት ይቻላል። እና ኢትዮጵያ ወርዳ መሬት ያዘ። ግድቡ አይደለም፣ ግድቡ ባለ ሳይመረቅ ቢቀር ይሻል ነበር። አገር አዋርደናል። አዋራጁ ሰው ገጥሞናል። ይሄንን መታገል የማይችል ትውልድ አይኑር። ይሄንን ነው ለማለት የምፈልግ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ አዲስ ዓመት ደግሞ ምን ይዞ እንደሚመጣ ያው እንደተባለው ነው። እስካልተሰራ ድረስ፣ መለወጥ እስካልተቻለ ድረስ የነበሩት ችግሮች እየጨመሩ የሚሄዱበት ሁኔታ አለ። ይህን ታግሎ ለመለወጥ የቆረጠ ኃይል ሲኖር ደግሞ ነገሮች እንደሚለወጡ ግልጽ ነውና ይህን እያየን ነው። ምናልባት ያሉትን ጉዳዮች መሰረት አድርገን ወደፊትም የምንወያይበት ሁኔታ ይኖራል። ለሰጡን ማብራሪያ ከልብ አመሰግናለሁ።
እጅግ አድርጌ አመሰግናለሁ ሀብታሙ። በአዲሱ ዓመት እንዲህ አይነት አገራዊ ጉዳይ ላይ በሰፊው እንድንወያይ እድሉን ስላገኘሁትና የተቃጠለ በውስጤ በጣም የነደደ አሳፋሪ ታሪክን ለኢትዮጵያ ሕዝብ እና ለአድማጭ ለማሰማት በመቻሌ ደስተኛ ነኝ። ይሄ አይደለም እኔ መናገራችን ሳይሆን ተግባራዊ በተግባር ሲውል ደስታውን መጠንና ልክ የለም። ይህንን ማድረግ የሚችል ትውልድ እንዲሰማ ሁሉም አንዱ ለአንዱ ሰሚው ለትግል እንዲዘጋጅ አደራ ለማለት ፈልጋለሁ። መልካም ዓመት እንደገና።
ከልብ አመሰግናለሁ። መልካም ቀሪ የበዓል ጊዜ። እግዚአብሔር ይስጥልን።
አሜን።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።